አይዞሽ፣ በቅርቡ የነጻነት አየርን ተነፍሳለን። እኔ ይሄንን
የሂሩት ማስመሰል ድሮም የዋዳን አውቃባት ነበር። ይቺ ሰው ግን እኔ እውነት አይመስለኝም እያስመሰለች ነው ብላም ነበረ። እናም የፈራችውም ደርሷል ማለት ነው። ሂሩት እንግዲህ ከዚህም በፊት እንደማትናገርና ምንም ነገር እንደማትንቀሳቀስ ነበር እያደረገች ያለችው። ነገር ግን የሳሚ እናት ወይንም ደግሞ ሀያት ወደ ቤት በመጣችበት ሰዓት ስታወራት ሀያት በጣም ነው የደነገጠችው። እንግዲህ ሀያትም እንደማታውቅና እንደማትንቀሳቀስ ወይንም ደግሞ እንደማታወራ ነበር የምታውቀው። ነገር ግን ስትገባ ስታወራት በጣም ነው የደነገጠች። ምንድን ነው በስማም ስትል በቃ ዝም በይ፣ ማንም ማወቅ የለበትም አንቺ ብቻ ነሽ፣ ኢብን ራሱ ሊዲያ እንኳን አታውቅም ናለች ማለት ነው። ለምን ማስመሰል አስፈለገ? ለምን ተደበቀች? ማለትም እንደማታወራ ምንም ነገር እንደማትችል ለምን አስመሰለች? ለምን ይመስላችኋል? ውድ ቤተሰቦቼ የዋዳንን የሆነ ነገር ልታደርጋት ነው ወይስ ምን ይፈጠራል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁ ወንድሞቼ ከልብ ነው የማመሰግነው። ሂሩት እንግዲህ አሁንም እያስመሰለች ነው ማለት ነው። ዛሬ እንግዲህ የዋዳን ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ሂሩት እንደታመመችና እንደማትንቀሳቀስ ነበረ ሁላችንም የምናውቀው። አሁን ላይ ግን ሀያት ስትመጣ ግን እሷን ቀጥታ ነው አወራቻት ማለት ነው። ለምን ልትደብቅ ቻለች? እንግዲህ እውነትም ግን ከዚህም በፊት አዎ አሞኝ ነበር። ነገር ግን ምን ሆነሽ ነው እንደዚህ ሆንሽው? ለምንድን ነው? እኔ እኮ እንደዚህ አልመሰልሽኝም። ለምንድን ነው ያልነገርሽኝ? እንዴት ደበቅሽኝ? ትላታለች ሀያት። እኔ እንደዚህ ትልቅ አድርጌ አላየሁትም። ነገር ግን እኔ አዎ አሞኝ ነበር። እናም ዮዋዳንና ሳሚ ይዘውኝ ሲሄዱ ዮዋዳን ከላይ ወደ ታች ወረወረችኝ። ስትወረውረኝ በዛ ሰዓት በቃ ራሴ መቆጣጠር እንዳለብኝና በዛ ሰዓት ነው ሰውነቴ መታዘዝ የጀመረው እንጂ መንቀሳቀስ አልችልም ነበር። አሁን ላይ ግን ደህና ነኝ። እናም ማንም አያውቅም፣ ሊዲያም አታውቅም፣ ማንም አያውቅም። ዝም በይ። አሁንም በዚህ ነው የምቀጥለው። እኔና አንቺ ነገሮችን ማስተካከል አለብን። ብዙ ነገር የምናስተካክላቸው አለብን። ዝም በይ። አሁን ግን አንቺ እዚህ መቆየትሽ ብዙም አስፈላጊ አይደለም። ተነሽና ሂጅ። እንዲሁም ለሊዲያ ደግሞ አዲስ ስልክ ግዥና ኪሷ ውስጥ አድርጊላት ነበር ያለቻት። እናም እሺ በቃ ሂሩት በቃ ችግር የለም እኔማ እሄዳለሁ፣ ግን ለምን ለእኔ ደበቅሽኝ? አሁን ታዲያ ይህንን ሳትነግሪኝ አሁን አብረን እናንተ ያለሽ ለምንድን ነው ያልነገርሽኝ? ትላታለች ሀያት። እኔ ይህንን ትልቅ ነገር አድርጌ አላየሁትም ትላታለች ማለት ነው። እናም እሺ ትልና በቃ ሽቻው በቃ ብላትኝ ትሄዳለች ማለት ነው። ሂሩትም እንደነበረችበት አፏ እንደተዘጋ ቁጭ ትላለች ማለት ነው እያስመሰለች። ሊዲያም ያው በር ላይ ታገኛታለች ማለት ነው። በቃ አሁን በቃ ልሄድ ነው። ሂሩትን እንዴት አገኘሻት? እናቴን እንዴት እናገኝሻት ስትላትኝ ከጠበቅኩት በላይ ሆና ነው ያገኘኋት። ሊዲያ አሁን ላይ አንቺ በጣም ታስፈልጊያታለሽ፣ ሂሩት ታማለች። እናም አሁን ልሂድ በቃ እና እደውልልሻለሁ ያለውን ነገር ትላታለች ማለት ነው። እሺ በቃ ሀያት እውነት በጣም ነው የማመሰግንሽ፣ እዚህ ድረስ እናቴ ልጠይቂ ስለመጣሽ በጣም ነው የማመሰግንሽ። ሊዲያ ይሄ እኮ ምስጋና አያስፈልግም ሂሩት እኮ ናት፣ እና እኔ ግዴታዬ ነው ትላለች ማለት ነው። እውነት አሁንም በድጋሚ በጣም ነው የማመሰግነው። አንቺ እኮ አዩኛ ላይ ብለሽ ተጨናንቀሽ ነው የመጣሽው እናቴን ለማየት። እናም በጣም አመሰግናለሁ በድጋሚ። እናማስ እንደዚሁማ አትሄጂም ነይ፣ ስለዚህ ሻይ ቡና ታያለሽ ብላ ነይ ካልገባሽ ትላታለች። አይ አይ ሊዲያ ይቅርብኝ፣ እኔ መቆየት አልፈልግም እሄዳለሁኝ፣ ምንም ነገር አልፈልግም ስትላት እንዲህ ሀያት እንደዚህማ መሆን የለበትም እናቴ ልታይ መተሽ እንደዚህማ ዝም ብለሽ አትሄጂም ብላ ስትላት እያለ የዋዳንና ሳሚ አንድ ላይ አንድ class ውስጥ ቁጭ ብለው የዋዳንን surprise አድርጓትኝ እዛ ቆይተው ነበር። እናም ልክ በሩን ሲወጣ ከፍቶ ማለት ነው በጣም ነበር የደነገጠው። እናቱን ነበር ያገኛት። እማዬ ብሎ ማለት ነው በጣም ንቅ አድርጎ ሰላም ሲላትኝ በቃ ዞር በልልኝ ሳሚ፣ በቃ ዞር በልልኝ፣ እኔ አሁን የራሴን ህይወት እየኖርኩ ነው። እናም የራስህን ህይወት ኑር፣ በቃኝ። በአንተ የተነሳ ብዙ ፈተና አይቻለሁ። በአንተ የተነሳ በአባት የተነሳ ብቻዬን አሳድጋለሁ። አሁን ግን ብቸኝነት ሰልችቶኛል። እናም በቃ ተወኝ ልሂድ።
እኔም ሆነ ባለቤቴ ወይንም ደግሞ ልጆቼ አንተን አይፈልጉህም። አሁንም ደግሞ ድጋሚም የምወልዳቸው ልጆች ላይፈልጉ ይችላሉ። እናም ሳሚ አንተ የራስህን ኑሮ ኑር። እስካሁን ድረስ አሳድጋለሁ። እስካሁን ድረስ አንተን ለማሳደግ ብዙ ዋጋ ከፍዬላለሁ። ስለዚህ አሁን ግን ተወኝ ይላል ማለት ነው። እንደዛ ስትለው በጣም ነበር የደነገጠው። እንዲህ ማለት እማዬ ነሽ እናቴ ነሽ እንደዚህ የምትናገሪው? የእኔ እናት ነሽ አንቺ ምን ሆነሽ ነው ቆይ እንደዚህ የምትናገሪው? ይላል ማለት ነው። የዋዳን እናቴ ነች ምን ምንድን ነው ብሎ በጣም ይደነግጣል ማለት ነው። እናም ሊዲያም ቆማ እያየች ነበረ። እንዲሁም አበጀሽም በጣም እየተገረመች ነበር። ሳሚም እንባው በጣም እየፈሰሰ ነበረ። እንዴት እናቴ እንደዚህ ትለኛለች ለምን ብሎ ራሱን እየጠየቀ ነበር። ቆይ እናቴ ነሽ ግን እናቴ አይደለችም እንዴት ሳስቼ ነው እንዴ እያለም ሲገረም ነበር። እናም እናቱ መሆኑን ራሱ እስከሚጠራጠር ድረስ ነበር ሀያት ዞር በሌለኝ በቃኸኝ ያለችው። በጣም እናለቀሰው። እናም የዋዳንን ብድግ አድርጋ አንቺ የሳሚ እናት ነሽ እንዴ? እንዴት እንደዚህ ታደርጊያለሽ? እንዳንቺ አይነት እናት ከሚኖረኝስ እንኳንም አልኖረኝ ስትላትኝ በዛ ሰዓት ደግሞ ሀያት ብድግ ታደርግና አንቺ ማነሽ ደግሞ የማናት ደግሞ ይቺ ልታሰድበኝ ነው እንዴ? ማነች ይቺ ትላለች ማለት ነው። ኧረ ወደዛ እንዴት እንደዚህ ታደርጋለች? እንዴት ልጅሽን ትክጃለች? ብላ ትጮባታለች ማለት ነው። በቃ አንተ ልታሰድበኝ ነው አይደለ? ዘር በይልኝ ትላታለች። እናም ሳሚም የዋዳን እናቴን እንደዚያ አትናገሪብኝ፣ ከእናቴ ምንም የሚደርስ ነገር የለም፣ በቃ ዝም በይ ዝጊ ይላትና ይጮህባታል ማለት ነው። እሷም በቃ እሺ ሳሚ ተረጋጋሽ በቃ ብላ እሷም ዝም ትላለች ማለት ነው። አበጀሽም በጣም ገረማትኝ። ሊዲያ ግን በጣም ደስተኛ ነበረች። ምክንያቱም ሊዲያ አሁን ላይ ሳሚና የዋዳን አንድ ላይ ስለሆኑ በጣም እየተናደደችም ስለሆነ አሁን ግን ሳሚ ስለተናደደ እሷ በጣም ደስ ብሏታል። እናም ለምን እንደዚህ ልታደርግ ቻለች ሀያት? ሀያት እንግዲህ ወንጀለኛ ስለሆነች ልጇ ወንጀል ውስጥ እንዳይገባባትኝ እሷን ስለሚቀርባትኝ ከቀረባትም በኋላ እንዳይያዝባትኝ ችግር ውስጥ እንዳይገባ ፈልጋ ነው እንጂ ልጇን ጠልታ አይደለም። ለልጇ ብዙ ዋጋ ከፍላለች። ከዚህም በፊት ሀያት ልጇን በችግር እናሳደገችው፣ ልብስ ያጠበች፣ ብዙ ነገር እየሆነች እናም ግን ሳሚን ከኢትዮጵያ ውጭ ነኝ ብላ ነበር የነገረችው። ነገር ግን አይደለም። ሂሩትና እሷ ወንጀል በሚሰሩበት ሰዓት ይሄ ሁሉ ወንጀል ደግሞ ለቤተሰብም ጥሩ ስላልሆነ ለልጇ ስትል ነው ይሄ ሁሉ ያደረገችው። እና መጨረሻውስ ምን ይሆናል? ይሁ ማሄን እያወዛገባት ያለው እናም ደግሞ በሯን ዘግታ እያሰበች ያለው የድሮ ትዝታዋን ፍቅረኛዋ ነበረ ሮቤል። የድሮ ፍቅረኛዋ እንዴት ሊረሳ ቻለ? እሷን በጣም ትጨንቃለች። ሂሩትን ይዛት በምትሄድ ሰዓት ሆስፒታል እዛ ውስጥ ያለ ሰው ግን ያገኘችው ሮቤልን ነበር። ሮቤል ማለት ደግሞ የድሮ ፍቅረኛዋ ነበር እና በጣም ነበር የደነገጠችው። ሮቤል ግን ፍቅረኛ አለችው። እዛ ውስጥ ነርስ ናት ተብላ ሂሩትን የምትቆጣጠር ወይንም የምታክማት ሴት የኪሮቤል ነው ግን ስሙ በነገራችን ላይ ሌላ ድራማ ላይ ውድ ቤተሰቦች ኪሮቤል ነው። ማሄ ፍቅረኛዋ ነው። ሮቤል ነው ደግሞ የዋዳን ላይ። እናም ሮቤልን ስታየው በጣም ነበር የደነገጠችው፣ ተንቀጠቀጠች። እናም በጣም ማለትም መልስ መመለስ አቃታት። ምን ሆነሽ ነው እናቴ ግቢ ምናምን ምን ዋና ነች ታመመችው ስትልም አዎ አዎ እያለች በደንብ አልተናገረችም ነበር። እና መታጠቢያ ቤት ፈልጌ ነበር፣ መታጠቢያ ቤት አለ እስኪ አሳየኝ ትላታለች ማለት ነው። ግቢ ወደዚህ ችግር የለም ትላታለች የሮቤል ፍቅረኛ። ሮቤል ደግሞ ጭራሹንም ረስቷታል። እሷም አይኔ ነው እንዴ ወይስ ሮቤል ነው ምንድን ነው ያለች የድሮ ትዝታዋን እንዳለ እያስታወሰች ለብዙ ደቂቃዎች ባኞ ቤት ቆየች። እናም መጨረሻ ላይ ግን ያው ግዴታ መውጣት ስላለባት ትወጣለች። እናም ወታ ግን ቀና ብላ ማየት አልቻለችም። ሮቤልን ስታየው በጣም እንባዋ ይመጣል። እንዲሁም ደግሞ የድሮ ትዝታዋ ይመጣል። እንዴት ሊረሳኝ ቻለ ብላለች። እናም ፍቅረኛውን ወደ ውጭ ስትሄድ እንዲህ ሮቤል ምናምን ስትለው ማነሽ አንቺ? እኔ አላስታውስም። ማሄ እኮ ነኝ፣ ማሄ እኮ አንተ ነኝ። ምን ሆነ ነው ሮቤል እንዴት ረሳኝ? እንዴት ልትረሳኝ ትችላለህ? ትላለች ማለት ነው። እናም በጣም ነበር ያሳዘነች ማሄ፣ እውነት ለመናገር በጣም ነው የረሳትኝ። እናም እጁ ላይ ያደረገውን እጁ ላይ ያደረገው የሆነ ሰዓት ነገር ነበረ። ያ ደግሞ ማህሌት የሰጠችው ስጦታ ነበር ማለት ነው። ለማህሌትም የሰጣት የአንገት ሀብል ነበረ። እሱንም እያየች በጣም ትዝ እያላትኝ የድሮ ነገራቸው ተደብቀው የሚገናኙት እንዲሁም ደግሞ እናትዋ ተደብቃ ስትገናኝ የነበረውን ሁሉ ያ ሁሉ እያስታወሰች እንዴት ሊረሳኝ ቻለ፣ ይሄን ያክል ሮቤል እንዴት ሊረሳኝ ቻለ እያለች ፍቅረኛዋ ስለረሳት ማሄ በሯን ዘግታ በጣም እየተበሳጨች ነበረ። ቀጣዩስ ምን ይሆናል? ሮቤል ያስታውሳል ወይስ አያስታውስም የሚለውን የምናይ ይሆናል። ውድ ቤተሰቦቼ እንግዲህ ሂሩትም የማትናገር መስላ ሁሉንም ነገር ትሰማለች። የዋዳንስ ምን ይገጥማታል? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ። ሁላችሁንም አመሰግናለሁ። መልካም ጊዜ። Bye bye።